HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም ሰላም፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ከአርሰናል ጨዋታ በኋላ ሁልጊዜም እንደማደርገው እንግዲህ አጠር ያለ የጨዋታ ምልከታ ላጋራችሁ ነው ወደ እናንተ ብቅ ያልኩት። ይህንን ፕሮግራም በነገራችን ላይ የቼልሲ ጨዋታ ከመከናወኑ ቀደም ብሎ ያደረግኩት ነው። አርሰናል እንግዲህ 3-0 በሆነ ውጤት በሜዳው ኤምሬትስ ኖቲንግሃም ፎረስትን አሸንፏል። ይሄ ድል እንግዲህ ለጊዜውም ቢሆን እንዳልኩት የቼልሲን ውጤት ሳላይ በፊት የተቀረጸ በመሆኑ ወደ መሪነት የመጣበት ሆኗል። እንግዲህ ጊዜያዊ መሪ ሆኖ አራት ጨዋታ አድርጎ የተቀመጠ ቡድን ሆኗል አርሰናል። አርሰናል እንግዲህ ይህንን ጨዋታ 3-0 ባሸነፈበት ጨዋታ አዳዲስ ፈራሚዎቹ ተጫዋቾች ስኬታማ ምሽትን፣ ስኬታማ ቀንን አሳልፈዋል። ለአርሰናል ስኬት በአጠቃላይ ሊጠቀሱ የሚችሉት አጠቃላይ ቡድኑ ተጫዋቾችና የአሰልጣኝ staff ኦች ቢሆኑም በተለይ ግን አዳዲስ ፈራሚ ተጫዋቾች ያሳዩት የሜዳ ላይ ብቃት እጅግ አስደናቂ እንደነበረ መግለጽ ይቻላል። ለዚህም ነው በርካቶች እንግዲህ በ headline ነት፣ በርዕስነት አዳዲስ ፈራሚዎቹ የአርሰናል ተጫዋቾች የደመቁበት ጨዋታ በሚል ሊያንጸባርቁ ሞክረዋል። ይህንን እኔም የምጋራው ነው። በነገራችን ላይ ከጨዋታው ቀደም ብሎ የሚባለውን ነገር ከመጥቀሴ በፊት በእርግጥም ለምን ይህንን አሉ ሲባል ማሳያዎቹ ብዙ ናቸው። አዲስ ፈራሚው ዙቢሜንዲ ነው እንግዲህ ሁለት ጎል ያስቆጠረው፣ አዲስ ነው እንዳልነው። ከዛ ውጪ ዮክሬስ አዲስ ፈራሚ ነው፣ አንዷን ተጨማሪ ጎል ያስቆጠረው በጨዋታ እንቅስቃሴ ይሄው ተጫዋች ነው። ይሄ ተጫዋች ላስቆጠራት ጎል መንስኤ የሆነው ኤዜ ነው። ኤዜም አስደናቂ ነበረ። ይሄ ሊታይ የሚችል ነጥብ ነው። በተለይ ሁለተኛው 45 ላይ የሚጠቀስ ነው። አዲስ ፈራሚ ተጫዋች ነው። በጨዋታው አጠቃላይ ሂደት ላይ ሊጠቀስ የሚችለው ወይም ደግሞ ስኬታማ ነበር ተብሎ ሊጠቀስ የሚችለው ደግሞ ሌላው በሳካ መስመር የተሰለፈው ማድዌኬ ነው። ማድዌኬም እንግዲህ አዲስ ፈራሚ ነው። ድንቅ ብቃት አሳይቶናል። በእርግጥ በ assist ወይም በጎልነት የተቀየረ የእሱ እንቅስቃሴ ባይኖርም ሜዳ ላይ በነበረበት ሰዓት በተለይ የመጀመሪያው 45 ላይ የነበረው እንቅስቃሴ በጣም ድንቅ በመሆኑ አዳዲስ የቡድኑ ፈራሚ ተጫዋቾች ስኬታማ ነገር አደረጉ ቢባል ማሳያው ይሄ ሊሆን እንደሚችል ሁሉም ጨዋታውን የተከታተለ ሊያምን የሚችለው ነጥብ ነው ብዬ ነው የምገልጸው። ከጨዋታው በፊት ግን ትልቁ ነገር ሊጠቀስ የሚችለው ምን ነበር ከተባለ እንግዲህ የዴክላን ራይስ ለእንግሊዝ ብሔራዊ ቡድን በሁለት ወሳኝ ጨዋታዎች ላይ ሙሉ 90 90 ደቂቃ በሚባል ደረጃ እንቅስቃሴ ያደረገ ተጫዋች ነው። ወጣም ከተባለ እንግዲህ በአንዱ ጨዋታ ላይ እንደው ዘግየት ብሎ ጨዋታው ሊጠናቀቅ ገደማ ላይ በመሆኑ ለእንግሊዝ ጥሩ ግልጋሎት ሰጥቷል። ይሄ ተጫዋች እንግዲህ line up ውስጥ አልነበረም። ከእርሱ ይልቅ አርቴታ ቅድሚያ የሰጠው ለሜሪኖ ነው እና ሰዎች በጥያቄነት ያነሱት እንግዲህ ከጨዋታው ፊት እንዴት ዴክላን ራይስን ያስቀምጠዋል የሚል ነው። ከጨዋታውም ቀደም ብሎ የሜሪኖን ወቅታዊ ብቃት እየተከታተሉ በስፔን ብሔራዊ ቡድንም ውስጥ የተሰለፈበትን ቦታ በተለይም በአርሰናል ውስጥ አሁን ኦዴጋርድ በቀኝ መስመር የ8 ቁጥር ቦታ ላይ ከሳካ ጎን የመሰለፉን ሁኔታ ላዩ አርቴታ የማሳረፍ እድል ከዴክላን ራይስ ይልቅ ሜሪኖን ኦዴጋርድን በማውጣት ሊጠቀምበት ይችላል የሚል ጥቆማ አስቀድመው ሲሰጡ ነበር። ምናልባት የእኛንም የቅዳሜ የብስራት ኤፍኤም ፕሮግራም ከተከታተላችሁ የሆነ የተወሰነ ነገር እንግዲህ ከ line-up ጋር በተያያዘ ለውጦች ሊያደርግ እንደሚችል፣ በተለይም ደግሞ የሜሪኖ ሁኔታ ወቅታዊ ብቃቱ ይሄንን ለውጥ ሊያደርግ ሊያስገድደው እንደሚችል የተወሰነ ጥቆማ ስትሰጥ ነበር። እኔም በአካልም በእርግጥ እንግዲህ ደክላን ራይስ እንግዲህ ውድ ፈራሚ ነው የክለቡ፣ ያርፋል የሚል ወይም ደግሞ እሱን ያስቀምጠዋል የሚል የብዙዎች ግምት አልነበረም። እንግዲህ line-up ኡ ሲገለጽ የዴክላን ራይስ ማረፍም በተወሰነ መልኩ እንግዲህ ጥያቄ የሆነባቸው በርካቶች ለዚህ ይመስላል። ግን ከጨዋታ በኋላ አርቴታ ዴክላን ራይስን ለምን አሳረፍከው ሲሉት እንደ የሜሪኖን ይሄ ትኩስ የሆነውን፣ ወቅታዊውን፣ ስኬታማውን የሆነውን እንግዲህ ሃትሪክ ብቃት አለመጠቀም እንዴ ካስወቀሰ እኔ ነው ሊያስወቅሰኝ የሚገባው፣ ማን ነው ይህንን ሊጠቀም የማይችል የሚል አስተያየት ሰጥቷልና ስለዚህ ለዚህ ነው ይህንን ትኩስ የሆነውን ይሄ ውጤታማ የሆነውን ነገር እኔም ከዛው ከስፔን ተቀብዬ እዚሁ ማቀባበልና እኔም በደንብ ልጠቀምበት መሞከር አለብኝ በሚል ነው ይሄን ያደረግኩት ብሏል። እንግዲህ ተጫዋቹ ሜዳ ላይ የስፔን ብሔራዊ ቡድንን ብቃት ደግሞታል ባይባልም እንግዲህ የመረጠበት መንገድ ተገቢ ስለመሆኑ፣ ያንኑ ተከትሎ ስለመሆኑ መናገሩ ተገቢ ይመስለኛል። እኔ በግሌ ሁሌም አርቴታን በተመለከተ አንዳንድ ጥያቄ ሳነሳ ruthless ጭካኔ የሚጎለው ነገር አለ። ሁኔታዎችን ተረድቶ በነዛ ሁኔታዎች ነገሮችን አንብቦ ለመቀየር የሚሄድበት ርቀት አንዳንዴ ፈጣን አይደለም። አንዳንዴ መረዳት ችግር ይታያል። አንዳንዴ እንግዲህ ልምዱ ወይም ደግሞ የመጨረሻ እንግዲህ በአሰልጣኝነት የቆየበት ጊዜ አጭር መሆኑና በስኬት ራሱን በትልቅ ደረጃ ያየበትም ደረጃ መለኪያ ሆኖ ሊቀርብለት ስለማይችል፣ አንዳንድ ጊዜ ደግሞ እንግዲህ የስኬትን ጫፍ ለማየት ያለችዋን ቀዩዋን መስመር ለመሻገር የሚደረገው ትግል በዚህ ጭካኔ፣ በእንዲህ አይነት ውሳኔዎች ጭካኔ የሚመጣ መሆኑ ሲታሰብ ይሄ ይጎለዋል ብዬ ነበር ማማው ወይም የምተቸው ደጋግሜና በዚህ ጨዋታ እንቅስቃሴ ላይ ሜሪኖን የተጠቀመበት መንገድ እንግዲህ ሁሉም እንደሚያምነው፣ እኛም እንደምንለው ወይም ደግሞ ቢያደርገው ሁሉም እንደ ጥያቄ እንዳያነሳ፣ of course ዴክላን ራይስ በማረፉ ጥያቄ ቢሆንም ግን ሜሪኖን ማሰለፉ በማ የሚለው ካልሆነ በቀር መሰለፉ ላይ ጥያቄ ካለመኖሩ መነሻ፣ ስለዚህ ይሄ ነገር ተገቢ ነው። አርቴታም አንብቦት መሄዱ ትክክል ነው ሊባል ይችላል። ይሄ ምንም እኮ ሀሁ አይጠይቅም። በቃ ማንም ሊያይ የሚችለውን ማንም እኔም እናንተም ያያችሁትን ነው ማን ነው አርቴታ ያደረገው ሊባል ይችላል። ግን ጥያቄው እዚህ ውስጥ የምታሳርፈው ተጫዋች ማን ነው? ስትወስንስ ከምን ground ነው የምትወስነው? የምታሳርፈውን ተጫዋች የምትነግረውስ ምክንያት ምንድን ነው? አሳማኝ ነው የሚባሉ ነገሮች አሉና ዞሮ ዞሮ boss is boss። እንግዲህ የቡድኑ አሰልጣኝ አሰልጣኝ ነው። እያንዳንዱን ተጫዋች እንዴት መጠቀም እንዳለበት፣ መቼ መጠቀም እንዳለበት፣ ምንን ተከትሎ መጠቀም እንዳለበት የሚያውቀው እሱ ነው። ይህንን በማድረግ ረገድ ደግሞ ወቅታዊ ብቃትን አይቶ ማድረጉ እንዳልኳት ያቺ ቀይዋ መስመር ነች ወደ ስኬት ሊያደርስ የሚችለው ነገር ልሻገር አልሻገር ብለህ ውሳኔ ወስነህ risk ወስደህ የምታደርገው ነገር ከመሆኑ አንጻር አርቴታ የወሰነው ውሳኔ ለእኔ ተገቢ ነው። ከዚህ አንጻር እኔ ያረፈው ዴክላን ራይስም ቢሆን right ነው፣ ትክክል ሰርቷል ብዬ ነው እኔ ሀሳብ መስጠት የምችለው እዚህ ጉዳይ ላይ። እና ይሄ ውሳኔ ተገቢነቱን ጥያቄ አላነሳበትም። ለዚህም ነው አንዳንዶች ልክ ሲተቹት ሊቨርፑል ላይ የነበረውን እንቅስቃሴ ላየና ሊቨርፑሎች መጀመሪያ 45 ላይ ከአርሰናል ጋር ባደረጉት እንቅስቃሴ አርሰናልን በደንብ ጋብዘውት ከመሆኑ መነሻ ያንን situation በተረዳ መልኩ አርቴታ risk ወስዶ ቡድኑ ይበልጥ የማጥቃት intent ኖሮት ቢሄድ ጎል ማግባት፣ ጎል ማስቆጠር የሚችልበት ሂደት አለ። አሊያ ግን ዝም ብለህ የጨዋታውን ፍሰት ብቻ ዝም ብለህ እየገመገምክ የምትሄድ ከሆነ በስተመጨረሻ እንደ ሶቦስላይ አይነት ወይም ለየት ያሉ ነገሮች ተከስተው ሙሉ 3 ነጥብ የምታጣበት ሂደት ይፈጠራል በሚል ብዙዎች የተቹትንም እኔም ስጋራው የነበረውና እንግዲህ የ coach ኦች quality እዚህ ላይ በደንብ ይገለጻልና ከሜሪኖ ጋር በተያያዘ የወሰነው ውሳኔ ተገቢነትን እኔ even though ዴክላን ራይስ የሚያረፈ ቢሆንም ጥያቄ አላረግም። Of course የኔም ግምት ወቅታዊ ብቃቱ ብዙ ጥያቄ የተነሳበት ኦደጋርድን ያሳርፈዋል የሚል ይሄንን ውሳኔ ከወሰነ እንደውም more brave ይሆናል። ከዴክላን ራይስ በላይ more brave የሚያደርገው ካፕቴኑን ቢያሳርፍ ነው የሚለውን ነበር ስጠብቅ የነበረው። አልተሳካም። ግን ወዲህም ተባለ ወዲያ የሜሪኖን ወቅታዊ ብቃት ለመጠቀም ያደረገበትን ጥረት ሳላደንቅ አላልፍም። So ዴክላን ራይስ ማረፉ ለእኔ ትልቁ ጉዳይ አልነበረም የሚለው ነው። መገናኛ ብዙሃን በእርግጥም ከጨዋታው በፊት በትልቅ ርዕስነት አጉልተው ያመጡት ነጥብ ግን ይሄ ነጥብ እንደሆነ ሳልገልጽ አላልፍም። እንዳልኩት አዲስ የሚመስል እንግዲህ አርሰናልን ነው ያየነው ማለት ይቻላል። ኦዴጋርድ 20 ምናምን ያህል ደቂቃ ነው እንግዲህ የተለመደው አይነት የትከሻ ጉዳት ገጥሞት ወጣ። ቀይሮት ንዋኔሪን የገባው። ንዋኔሪ ከገባ በኋላ ቡድኑ እንደውም more flexible የመሆን፣ like more ነፃነት የመሰማት፣ more forward አይነት አስተሳሰብ እንደነበረው፣ ልጁም more confident ሆኖ እዚህ ቡድን ውስጥ በደንብ እየለመደ እንዳለ የሚያሳይ ብቃትን እንዳሳየ በደንብ አይተናል። ግን ይሄ እንዳለ ሆኖ almost ዝም ብሎ ስብስቡን ላየው አዲስ የሚመስል አርሰናል ባህሪን የተላበሰ ነው። የፊት ለፊት ሶስቶቹ አስቀድሞ የሚመረጣቸው ኤዜን ለመጀመሪያ ጊዜ ነው። ዮክሬስ አዲስ ፈራሚ ነው እንዳልኩት፣ ማዱዌኬም የፊት ለፊት የሳካን ቦታ ይዞ የተሰለፈ አዲስ ተጫዋች ነው። እንግዲህ ሜሪኖንም በተለምዶ አምና በችግር ጊዜ የተጠቀመበት መጠቀሙ እንዳለም ሆኖ አዲስ ነው ወደዚህ ሲመጣ ብለን ማሰብ እንችላለን። በተለይ በዚህ season የተጠቀመበት ጨዋታ በተቀያሪነት መሆኑን ስናይ ይሄም ተመሳሳይ ሊባል የሚችል ነጥብ ነው። ዙቢሜንዲም እዚህ ውስጥ አዲስ ነው። ማስኬራንም ስናነሳ ተመሳሳይ ነገር ነው። ካላፊዮሪ አምና በጣም በጉዳት ይጠቃ ስለነበረ of course ዘንድሮ ቡድኑ ከጀመረበት ጊዜ ጀምሮ በግራ መስመር ተሰላፊ ነው። ይሄም ራሱ በቃ ቡድኑን more አዲስ የሚያስመስለው አይነት ባህሪ የተላበሰ ነው። ግን የእኚህ ሁሉ ማሳያው እንግዲህ ከ quality አንጻር ብቻ ሳይሆን ከ squad አንጻር እንግዲህ አርሰናል ዘንድሮ በደንብ እየተጠናከረ መሆኑ ጨዋታዎችን ገሎ ለመውጣት እንቅስቃሴዎችን ያለ ችግር በ plan A ብለህ በምታስበውና plan A የሆኑ ተጫዋቾችን የሚተኩ ሜዳ ላይ የሚገቡ ተጫዋቾች quality ያልተራራቀ መሆኑን በደንብ ያየንበት ነው ማለት ይቻላል። እንደውም የአንዳንዶቹ ብቃት አርቴታን የተጎዱ ተጫዋቾች ሲመለሱ ራስ ምታት ሊፈጥርበት እንደሚችል ሁሉ ግምት ውስጥ የሚከት ነው የሚመስለው። ማዱዌኬ በቸልሲ በጣም የሚታማ ተጫዋች ነው። ከበአካል ጋር ስናወራ ነበረ ቸልሲ ቤት ስለነበረው ብቃትና አሁን አርሰናል ቤት እያሳየው ስላለው ነገር በደንብ ስለመሻሻሉ በርካታ ነገሮች ይጠቁማሉ። ተቀይሮ ሲወጣ በስተመጨረሻም ተሳስተን ነበር በአንተ ጉዳይ የሚል እንድምታ ያለው የኤሚሬትስ ደጋፊ ተነስቶ ነበር ሲያጨበጭብለት ያየ ነው። የመጀመሪያ 45 ብቃቱ እጅግ አስደናቂ ነበር ይሄ ተጫዋች ማለት ይቻላል። ቀጥተኛነቱ፣ በሱ መስመር የተሰለፈውን ተጫዋች የማንገላታት ብቃቱ፣ ሁለት እግሩንም ለመጠቀም የሚያደርገው ጥረቱ፣ በተለይ ደግሞ ደካማ ነው የሚባለው ቀኝ እግሩን የሚጠቀምበት መንገድ፣ ብዙ ብዙ በጥልቀት ይዟቸው የሚገቡ ኳሶች በቀኙ አብዶ የሚሰራባቸው ወደ ቀኝ ይዟቸው የሚወጡ እንደነበሩ ደጋግመን አይተናል። እና አንዳንድ ቁጥሮችን ሳይ dribble እያደረገ ከሄዳቸው አምስት attempt ኦች የ first half አራቱ ስኬታማ ነበሩና ምን ያህል ጥረቱ የተሳካ እንደነበር አይተናል። እንዳልኩት አንዳንድ ሊያቀብል የሞከራቸው ኳሶች በአጥቂዎች ክፍተት ወይም ደግሞ በተከላካዮች ጥንካሬ አላለቁም። ይሄ እንግዲህ ምንም assist አላደረገም፣ ምንም ጎል አላስቆጠረም በሚል ሊያስተቸው ካልቻለ በቀር የልጁ ቀጥተኛነት፣ የልጁ ጥረት፣ የልጁ አብዶ፣ የልጁ work rate በጣም ስኬታማ ስለነበረ በደንብ አብዝቶ አድናቆት እየተሰጠው እንደነበረ አይተናል። ይህንን ደግሞ በኮርናዎችም እንግዲህ ሳካ ነበረ እንግዲህ ኮርና የሚመታው። ይህንንም ኮርና ሲመታ የተሻለ ኮርና አጠቃቀም እንዳለው በደንብ ያየንበት፣ ስለዚህ የሳካን ሁኔታ ሰዎች እንዳያስታውሱ እንዳያስተውሉ ያደረገበት ሁኔታ ነው ያለው። ለዚህም ነው አንዱ እንግዲህ ራስ ምታት ስንል እንግዲህ አዎ ሳካ የተሻለ ተጫዋች ነው፣ worth አለው፣ አፈጻጸም quality ው ድንቅ ነው፣ የመስጠት quality ው ድንቅ ነው። ግን ይሄ ተጫዋች አሁን እያሳየ ካለው ብቃት አንጻር ሳካም ተሽሎት ሲመጣ ጠንካራ ፉክክር ሊፈጥር እንደሚችል፣ አርቴታንም እንግዲህ rotate more ለማድረግ እድል በደንብ እንደሚፈጥርለት፣ በሁለቱ ተጫዋቾች መካከል የሚኖረው ጤናማ ፉክክርም እጅግ ከፍ ያለ ሊሆን እንደሚችል በደንብ እናያለን። እና አንዳንድ ጊዜ ከፍ ያሉ ተጫዋቾች ብቃት ሁለቱም ከፍ ያለ ብቃት የሚያሳዩ ከሆነ አንዳንድ ተጫዋቾችን አንዱን ወይም ደግሞ የተለየ position የመስጠት እድል ውስጥ ሁሉ ሊከተው እንደሚችል ይታያል። እና ይሄ ጤናማ ፉክክር ሊፈጥር የሚችል፣ ጥሩ ራስ ምታት ሊፈጥር የሚችል ነገር እንደሆነ በደንብ አይተናል። እና የማዱዌኬ ነገር በጣም ጥሩ እንደሆነ አስተውያለሁ። ኤዜ እንግዲህ በግራ መስመር አርሰናል ክፍተት ያለው ቡድን ስለሆነም በዛ በኩል ያለው የማጥቃት intent ም ደካማ ስለነበረ፣ ከሰሞኑ ሁሉ ሲታማ ስለነበረ አካባቢ ይህም ተጫዋች የመጀመሪያው 45 ላይ ያሳየን ብቃት wow የሚያስብል ባይሆንም በእንቅስቃሴ ሂደት ላይ፣ በመከላከሉ ሂደት ላይ መኖሩ በተጨባጭ የሚታይ ቢሆንም second half ላይ ግን ለዮኮሬስ ከሰጠው ጎል በኋላ ያሳየው ብቃት እጅግ አስገራሚ ነበር። ድሮ የምናውቀውን ኤዜን more like በእግር ኳስ መዝናናት የሚችለውን፣ ሰብሮ መግባት የሚችለውን፣ የጎል ዕድል መፍጠር የሚችለውን ኤዜን በደንብ ያየንበት ቅጽበት ተፈጥሯል። በነገራችን ላይ ትናንትና፣ I mean በዚህ ጨዋታ ላይ። ስለዚህ ይህንንም ስናይ የኤዜ ሁኔታ በራሱ ትልቅ ሊባል የሚችል፣ ምናልባትም ይህን ክለብ በደንብ ሊጠቅም የሚችልበት እድል እንዳለ ያየንበት ነው ማለት ይቻላል። እና ገና እንግዲህ ለመጀመሪያ ጊዜ ነው እዚህ ቡድን ውስጥ በቋሚነት በመጀመሪያ ቋሚ ተሰላፊነት የገባውና ከዚህ አንጻር ያደረገው እንቅስቃሴ፣ ያደረገው ጥረት ሲታይ አድናቆት ሊያሰጠው የሚችል ነው ይሄም ተጫዋች ማለት ይቻላል። እና ይሄም ቦታ በሂደትም የራሱ ሊያደርገው እንደሚችል፣ ከነ ማርቲኔሊ ከነ ትሮሳርድ ጋር ደግሞ ገና የበለጠ ጥሩ ፉክክር ሊያደርግ እንደሚችልም ግምት ውስጥ መክተት የሚቻል ይመስለኛል። ይሄም በጥሩ ጎኑ ሊጠቀስ የሚችል ነጥብ ነው ብዬ ነው ማምነው። ስለ ዙቢሜንዲ እንግዲህ ሁለቱም ጎሎች በላይ የቡድኑ ብቃት ላይ ያለውን አሻራ ደጋግመን አንስተናል። ብዙ ሊባል የሚችል ነጥብ እንዳለው አምናለሁ። ከሁሉም በላይ ግን ያስደነቀኝ የዙቢሜንዲ ሁለት ጎሎች እንዳሉ ሆነው ወይም ደግሞ ጥረቱ ወይም ደግሞ game reading ኡ፣ ጨዋታዎችን ለመምራት የሚያደርገው ጥረት እንዳለ ሆኖ የሳሊባ ተተኪ ሆኖ የገባው የማስኩዌራ ብቃት ግን በደንብ አስደንቆኛል በግሌ የእውነት ለመናገር። እና የሳሊባን ጉዳይ በተመለከተ coach አርቴታ ሲናገር አርብ ለታ or ቅዳሜ የሰጠው አስተያየት ነው። አርብ ለታ ሲሰጥ ልምምድ ጀምሯል፣ እንግዲህ ሁኔታውን አይተን ማሰለፍ ብቻ ነው የሚል ነገር ነበር የተናገረው። እና ቅዳሜም ከመጣ በኋላ እንግዲህ line up ኡ ከመውጣቱ በፊት ከጨዋታው በኋላ አርቴታ ሲናገር መሰለፍ እንደሚችል እንደማይችል ጠይቀነው ነበር፣ ግን ግድ የለም ቀናት ላሳልፍ የሚል ሀሳብ ነው የሰጠኝ ያለው እና ስለዚህ automatically ማስኩዌራ ማሰለፍ እንዳለበት ስላወቀ ማስኩዌራን አሰልፎታል እና አስገራሚ ነው የዚህ ልጅ ብቃት። የእውነት እዚህ ሊግ ላይ ረዘም ላለ ጊዜ 5-6 ዓመት የተጫወተ የሚመስል አይነት ባህሪ ያለው፣ ድንቅ እርጋታ ያለው፣ ድንቅ በራስ መተማመን ያለው፣ of course ሳሊባንም ፈጽሞ ቡድኑ የረሳ እንዲመስል ያስገደደ አይነት ባህሪን አይቼበታለሁ። እጅግ በጣም የሚገርም አይነት quality አለው። ኳሱን አልፎ አልፎ እግሩ ላይ ዝም ብሎ የሚነካካው ነገር አለ፣ ብዙ ምቾት የማይሰጥ፣ አንዳንድ የማያረጋጋ አይነት የሚመስል፣ ግን ጨዋታን የሚያነብበት፣ ከፊት ለፊት ያሉ ተጫዋቾችን ፈልጎ ኳስ ለነሱ የሚሰጥበት፣ አንዳንድ ጊዜ ደግሞ ኳሱንም ወደፊት ገፋ አድርጎ የሚሄድበት፣ like ሪዮ ፈርዲናንድ ዩናይትድ ባለ ጊዜ የሆነ የሚያደርገው አይነት ባህሪ አለ እና ገፋ አድርጎ የሚሄድበት መንገድ በጣም የሚመች ነው እና የ game understanding ኡ በጣም በጣም ድንቅ ነው። ከወዲሁ ብዙ ባንል እንኳን ገና ነው፣ መልመድ አለበት ብንል እንኳን አዎ እውነት ነው። ግን ከጅምሩ የሚያሳየው ነገር እጅግ በጣም አስደናቂ ነው። ይህም ተጫዋች ገና እንግዲህ እዚህ ቡድን ውስጥ የመሰለፍ እድል ከተሰጠው የአንድ ጨዋታ አንድ ጨዋታ ተኩል እድሜ ነውና ይህም ተጫዋች እንግዲህ ጥሩ ምልመላ፣ ጥሩ ስራ የተሰራበት፣ ጥሩ ስካውቶች ያዩ ተጫዋች እንደሆነ ያለ ጥርጥር መናገር ይቻላልና ምናልባት እንኳን አርሰናል እነ ሳሊባን በኮንትራት ችግር ምክንያት አሳልፎ ለማድሪድ ቢሰጥ ይህን የመሰሉ ተጫዋቾች በሂደት ይህን ቡድን ሊጠቅሙ እንደሚችሉ በደንብ ማሳያ ተደርጎ ሊጠቀስ የሚችል ትልቅ ነጥብ ነው ብዬ መናገር የምችል ይመስለኛል፣ ይህንንም ተጫዋች በተመለከተ። ስለዚህ እዚህ ቡድን ውስጥ የነበሩት በተለይ አዳዲስ ፈራሚ ተጫዋቾች ብቃታቸው በጣም አስደናቂ ነበር። አስገራሚው ነገር ደግሞ እንግዲህ ቡድኑ ውጤታማ ከሆነ በኋላ፣ በአስተማማኝ መልኩ ውጤቱን ካረጋገጠ በኋላ የተለመደውን እንግዲህ ተጫዋቾችን የመቀየር ዘይቤ ውስጥ ገብቷል። እንግዲህ ሉዊስ ስኬሊ ቋሚ እየሆነ አይደለም። እንግዲህ ካላፊዮሪ ቢጫ ማየቱን ተከትሎ ወዲያው እሱን እንዲተካ ተደርጓል። ደክላን ራይስም የኋላ ኋላ መጥቷል። እንግዲህ ደክላን ራይስ ብዙ ሲለፋ የነበረውን ዮኬሬሽን፣ እንግዲህ ከኳስ ውጪ የመከላከል እንቅስቃሴ የሚጀምረው አርሰናል ላይኛው ሜዳ ላይ በመሆኑ ይሄ ተጫዋች በጣም ልክ እንደ ሃቨርትስ ሁሉ ሲባክን የሚውል ተጫዋች ነውና በጣም ብዙ ጉልበትና አቅም እንደሚያባክን ይታወቃልና ተገቢ ቅያሬ ነው። የእሱም መውጣት ተከትሎ እንግዲህ ዴክላን ራይስ ተካው። ዴክላን ራይስ መሀል ላይ ቦታውን ሲይዝ ደግሞ የአጥቂነት ሚናን እንዲሰለፍ ያደረገው ሜሪኖ ነበረ። እንግዲህ ሜሪኖ ደግሞ የማጥቃት እንቅስቃሴን እንዲመራ በደንብ እድል እንደተሰጠው አይተናል እና ይሄ በጣም ጠቃሚ ነጥብ ነው በነገራችን ላይ። እና እንዲህ rotate ማድረግ አሁን የሚመጣ ከአትሌቲኮ የሚደረግ ቻምፒየንስ ሊግ ጨዋታ አለ። እንግዲህ እሱንም በአግባቡ ለመጠቀም በደንብ squad ኡን rotate ማድረግ እንደሚጠቅመው በደንብ ታይቷል። ስለዚህ ለሚፈልጋቸው ተጫዋቾች በቂ ረፍትን መስጠት፣ የሚፈልጋቸው ተጫዋቾች ሜዳ ላይም ገብተው ጨዋታን እንዲያደርጉ እድል የሰጠበት ሁኔታ በጣም በጣም አስፈላጊ ነው ማለት ይቻላል። የኦዴጋርድ ጉዳት ግን እድለኛ የማያስብለው ነው። በነገራችን ላይ በድጋሚ ትከሻው ላይ ነው ችግር የገጠመው። ከጨዋታው በኋላ የከፋ ነው ወይ ብለው ጠይቀውት ተመሳሳይ ይዘት እንዳለው ኦፕሬሽንም እንደማይፈልግ አስተያየት ሰጥቷል አርቴታ። ከባለፈው ጉዳት እንግዲህ ተሽሎት ለኖርዌይ ብሔራዊ ቡድን ሁለቱንም ጨዋታ አድርጎ ነው የመጣው። ይሄ ተጫዋች እንግዲህ ጥንቃቄ ለማድረግ በሚመስል መልኩ የተወሰደ እርምጃ እንደሆነ በርካቶች ተከታትለውታል። ስለዚህ ከአትሌቲክ ቢልባኦ ጨዋታ ቀደም ብሎ ሊደርስ ከቻለ እናያለን የሚል አስተያየትን ሰጥቷል። ይሄ የጉዳቱ መጠን የከፋ ስላለመሆኑ ማሳያ ነው። እንግዲህ ትልልቅ ውድድሮች ላይ አርሰናል የሚሳተፍ በመሆኑ ከ quality ም አንጻር ከ quantity ም አንጻር የ squad depth ኡ ምን ያህል እየጠቀመው እንዳለ ቅድም ልክ መግቢያ ላይ እንደጠቀስኩት አዲስ የሚመስል መልክ ያለው ቡድንን እዚህ ጨዋታ ላይ ይዞ ገብቶ በሜዳው ስኬታማ እንቅስቃሴን አድርጎ የወጣበትን ጨዋታ ነው ያየነው። አምና ይሄ አልነበረውም አርሰናል። አምና ተጫዋቾች በተጎዱ ቁጥር በተለይም notable የሆኑት እነ ሳሊባ፣ እነ ሳካ፣ እነ ኦዴጋርድ፣ እነ ሃቨርትስ በተጎዱ ወቅት ትልቅ ችግር ነበር የነበረበት። አንዳንድ ጊዜ makeshift እያደረገ ከዚህ በፊት ያልሞከራቸውን ተጫዋቾች በበርካታ ሚናና ዘይቤ እንዲጠቀም አስገድዶት ነበር። አሁን ግን በ quality ብቻ፣ በቁጥር ብቻ ሳይሆን በ quality ም የመቀራረብ ነገር ስላለ ከባድ የሚመስለውንና ይሄን ጨዋታ በውጤት ይወጣዋል ወይ ብሎ ጥያቄ የሚያነሱበትን የፎረስቱን ጨዋታ ባለው ስብስብ ያለ ችግር፣ በተለወጠ በሚመስለው ስብስብ ያለ ችግር አርቴታ አሸንፎ እንዲወጣ እድል ፈጥሮለታል። Squad depth በጣም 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 ወሳኝ መሆኑን በደንብ ያሳየ እድል ነው ማለት ይቻላል እና አንዳንዶች አሁን quality wise አንዳንድ area ዎች ላይ የአርሰናል quality በጣም ከሁሉም ላቅ ያለ ስለመሆኑ በ quality wise በ quantity wise ያነሳሉ። አሁን በአጥቂ መስመር ላይ የሊቨርፑል quality ከ quantity ው አንጻር በቁጥርም በጥራትም የሊቨርፑል የተሻለ ነው ይላሉ። በመከላከል ረገድ ግን አሁን በርካቶች እንግሊዝ ላይ ብቻ ሳይሆን በመላው አውሮፓ የሚያነሱት የአርሰናልን የኋላ የመከላከል approach የሚመሩ ተጫዋቾችን quality ነው እና ይሄ በቁጥርም በጥራትም በጣም ጥሩ ነው በሚል ይነሳል። በጥቅሉ ግን በመላው አውሮፓ ካሉ team ኦች በስብስብ ረገድ አሁን በጣም ጥሩ team ነው በሚል እየተሞገሰ ያለው አርሰናል ነው። ስብስቡ በጣም ድንቅ፣ በተለይ ደግሞ የ quality መቀራረብ በደንብ ቡድን ውስጥ እንዳለ ማሳያ ነው የሚመስለው። በተለይ ደግሞ ከታች የሚያሳደጋቸው እንደነ ንዋኔሪ፣ እንደነ ሉዊስ ኬሊ፣ ወጣቱም ዶማን አይነት ተጫዋቾች ተጽዕኗቸው ልዩነቱ የጎላ አለመሆኑ በደንብ እየታየ ነው እና ደጋግሞ አርቴታ ይነሳበት የነበረውን ችግር አሁን ለመቅረፍ ፍንጭ እየሰጠ ጥረት እያደረገ እንደሆነ ይታያል። ይህንን squad በደንብ እንግዲህ በደንብ እያስታመመ እያፈራረቀ እንግዲህ የ physical department ኡ የሕክምና department ኡ በሚሰጠው መረጃ መሰረት እያንዳንዱን ተጫዋች አቅሙን እየለካ የሚያሰልፍበት ሂደት በደንብ የሚፈጠር ከሆነ በሁሉም የውድድር መድረኮች አርሰናል በዘላቂነት ውጤታማ ሆኖ ሊዘልቅ የሚችልበት እድል እንዳለ በደንብ ፍንጭ የሚሰጥ ነው። ምክንያቱም የ quality መቀራረብ እስካለ ድረስ የ A level ተጫዋችን B level ሌሎች አጠገቡ ያሉ ተጫዋቾች quality እንዳለ እስከሆነ ድረስ የ B level ን quality ሳንረዳው የቡድኑ ብቃት ላይ የተለየ የብቃት ችግር ሳያመጣ ሊያልፉ የሚችሉበትን ሂደት በደንብ ልናይ እንችላለን። የኖቲንግሃም ፎረስት ድሉ ለዚህ ማሳያ የሚሆን ይመስለኛልና በዚህ ረገድ አርሰናል ተጠቅሞ የወጣበት ትልቅ ትልቅ ስኬት ነው ማለት ይቻላል። እንደተባለውም እንግዲህ በርካታ መገናኛ ብዙሃንም እንደገለጹት አርሰናል በአዳዲስ ፈራሚ ተጫዋቾቹ ጥረት ስኬታማ ሆኖ የወጣበት ጨዋታ ነበር ማለት ይቻላል። እንግዲህ ፖስቴኮግሉ የመጀመሪያ ጨዋታቸው ነው። በአርሰናል ጥሩ ታሪክ የላቸውም። አራት ጨዋታ አድርገው ነበር ከአርሰናል ጋር። አሁን አምስተኛቸው ነው እንግዲህ ከፎረስት ኃላፊነት ጋር ተጨምሮ፣ ግን በአራቱ ተሸንፈዋል። በሽንፈት ነው አሁንም የቀጠሉት። ከባድ ስራ እንደሚሆንባቸው ግምት መውሰድ ይቻላል። የመከላከል approach ን በጥልቀት የመከላከል approach ን የሚተገብሩ አሰልጣኝ አይደሉም። ግን እንደተባለውም ቡድኑን ለመነካካት ጥረት አላደረጉም። በ counter ለመውጣት ነበር ጥረት ሲያደርጉ የነበረው። ግን ከፊት ለፊታቸው የቆመው ቡድን አርሰናል አስቸጋሪ ስለነበር መጀመሪያ resist ያደረጉትን 20፣ 25፣ 30 ደቂቃ ሙሉ ትንሽ የተፈታተኑትን አርሰናል፣ I mean ፎረስቶች፣ አርሰናል የኋላ ኋላ እንግዲህ በዙቢሜንዲ ድንቅ volley ጎል ሰብሮታል። ከዛ በኋላ ነገሮች ደግሞ በደንብ ፈታ ያሉ ነው የሚመስለው። የኖቲንግሃም ፎረስት አጠቃላይ ጥረት ዚሮ ነበር ማለት ነው የሚቻለው እዚህ ጨዋታ ላይ። በ90 ደቂቃ ያደረጉት on target አንድ ነው። እሱም እዚህ ግባ የሚባል ሙከራ ነው ተብሎ ሊጠቀስ የሚችል ነው ማለት ከባድ ነው። ይሄ ሲታይ አርሰናል ከዚህ ጨዋታ ሙሉ 3 ነጥብ መውሰዱ የሚበዛበት እንጂ የሚያንሰው እንዳልሆነ በእርግጠኝነት መናገር ይቻላል። እንግዲህ ለአርሰናል ደጋፊዎች እና ለአርሰናል ይሄ ትልቅ ነጥብ ነበር ማለት ይቻላል። በነገራችን ላይ እንዳልኩት ከቸልሲ ጨዋታ በፊት ነው ይህንን ፕሮግራም record ያደረግኩት፣ ያው ለስራ መውጣት ስለሚጠበቅብኝ። ከአርሰናል ጨዋታ በኋላ ቶተንሃሞችም እንግዲህ 3-0 ያሸነፉበት የጨዋታ ሂደት ተመዝግቧል። በዌስትሃም በኩል እንግዲህ ሱሴክ ያልተገባ foul በማድረግ በቀይ ካርድ የወጣበትም ሁኔታ ተፈጥሯል። እንግዲህ አርሰናሎች የለንደን ተቀናቃኝ ቶተናምም ቀና ብሎ ነው እየተጓዘ ያለው። ሌላ አንድ የሚጨምር ነገር አለ። በተለይ ለአርሰናል ደጋፊዎች ከቶተንሃም ዘንድሮ የሚደረገውም ጨዋታ የተለየ መልክ እንዲኖረው በደንብ አብዝቶ እንዲጠበቅም እድል የሚፈጥር ነው የሚመስለው። ቶማስ ፍራንክ በቶተናም ቤት እንግዲህ በጎ ነገር ስለመስራታቸው ለመስራት እየሞከሩ እንዳለ ውጤታቸውን ማሳያ ሆኖ የቀጠለ ነው የሚመስለው። ለአሁኑ የአርሰናልን ጨዋታ በተመለከተ ወደ መገናኛ ብዙሃን በመሄድ ምን ቁጥር አለ፣ ምን አስተያየት ተሰጠ የሚለውን ሳይሆን በቀጥታ ጨዋታውን ተመልክቼ ከራሴ ሀሳብ ጋር አዋህጄ ያቀረብኩላችሁ መረጃ ይህንን ይመስል ነበር። እስኪ የእናንተን ሀሳብ ደግሞ ጨምሩበት። የምትጨምሩበት ነገር ሁልጊዜም እንዳለ ተስፋ አድርጋለሁ። ዳዊት ነበርኩኝ። HD ስፖርት ነው። በዩቲዩብ ብቻ ነው የመጣሁት። በነገራችን ላይ መልካም ጊዜ ብያለሁ። Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ